በአማራ ክልል በጤና ተቋማት የሚወልዱ እናቶች ቁጥር መቀነሱ ተጠቆመ። የክልሉ ጤና ቢሮ እንዳስታወቀው በጤና ተቋማት የሚወልዱ እናቶችን ቁጥር 85% ለማድረስ ታቅዶ ማሳካት የተቻለው ከ53% በታች ነው። በክልሉ በ9 ወራት ውስጥ ብቻም በቤት ውስጥ ለመውለድ በመሞከራቸው በተራዘመ ምጥ፣ በደም መፍሰስና ሌሎች ተግዳሮቶች 110 እናቶች ሕይወታቸው አልፏል። ትዕግስት ንጉሴ ተጨማሪ አላት።
በቢሮው ጤና ማበልጸግና በሽታ መከላከል ዳይሬክተር መልሰው ጫና ያለው ለኢዜአ እንደተናገሩት እቅዱን ለማሳካት የወሊድ አገልግሎት የሚሰጡ የጤና ተቋማትን በሕክምና ቁሳቁስ፣ በሰለጠነ የሰው ኃይልና ሌሎች ግብአቶችን ለማሟላት ሁሉን አቀፍ ጥረት ተደርጓል።
ውጤቱ አሁንም ከግማሽ በላይ የሚሆኑ እናቶች ወይም ወደ ግማሽ የሚቀረቡ እናቶች ቤታቸው የሚወልዱ ነው። በቁጥሩ አቅደን ከወጣነው ቁጥር ስናየው ከ53 54% በላይ ልንሻገር አልቻለም።
ለእቅዱ አለመሳካትም በህብረተሰቡ ዘንድ የሚስተዋለው ባህላዊ አመለካከት እና አስተሳሰብ፣ የባለድርሻ አካላት ትብብር አናሳ መሆንና ሌሎች ተያያዥ ምክንያቶችን ተጠቃሽ ናቸው። ችግሩን በዘላቂነት ለመቅረፍም በጤና ኤክስቴንሽን ሰራተኞች፣ በሕክምና ባለሙያዎች፣ በሃይማኖት አባቶችና ሌሎች አደረጃጀቶች ቀጣይነት ያለው ትምህርት በመስጠት ለውጥ ለማምጣት እየተሰራ ይገኛል ብለዋል።
Let's say ምጥ ያላት እናት ብትመጣ፣ በኮሮና ቫይረስ suspect የተደረገ ወይ ኮሮና ቫይረስ የያዛት እናት ብትመጣ ምን ታደርጋታለህ? ምንም ልታደርግ የምትችልበት ነገር የለም። ምንም እንደ ክልል አንድም የተለየ እኔ ይህንን ላረጋግጥ የምችለው ነገር ራሴ የጤና ቢሮ ሄጄ ጠይቄ ስለነበረ ነው። አንድም የክልሉ ቦታ ላይ ለእናቶች ኮሮና ቫይረስ የያዛት እናት ብትመጣ እንዴት ልትወልድ እንደምትችል፣ ማን ሊያዋልዳት እንደሚችል፣ ምን እንደሚያስፈልጋት የተዘጋጀ ቦታ የለም።
የአዋላጅ ነርሱ ላነሳው ጥያቄ ማብራሪያ የሰጡት አቶ መልሰው በቅድመ ወሊድና ለወሊድ አገልግሎት የሚመጡ እናቶች ቅድሚያ የኮሮና ቫይረስ ምርመራ የሚደረግላቸው በመሆኑ ለአዋላጅ ነርሶች ከሌላው የጤና ባለሙያ የተለየ ድጋፍ እንደማያስፈልግ ተናግረዋል። ከዚህ ጋር አያይዘውም በጤና ተቋማት ለሚሰሩ ባለሙያዎች የኮሮና ቫይረስ መከላከያ ቁሳቁስ ተደራሽ እየተደረገ እንደሚገኝ ገልጸዋል። በባህር ዳር ጤና ጣቢያ የወለዱት ወይዘሮ ትዕግስት አወቀ እንዳሉት በጤና ተቋም መውለዴ በደም መፍሰስና ሌሎች ችግሮች ሊገጥመኝ የሚችለውን የጤና ችግር መከላከል ችያለሁ ብለዋል።
ይህም የህይወት ጉዳይ ስለሆነ እኔ ወደ ጤና ተቋም መጥተው ቢወልዱና ቢከታተሉ ያለውን ነገር ቢያዩ ነው ብዬ ማሰብ።
በአማራ ክልል የወሊድ አገልግሎት የሚሰጡ 936 ጤና ጣቢያዎችና ሆስፒታሎች መኖራቸውን ከቢሮው የተገኘው መረጃ ያመላክታል።